ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ቼልሲ ኦስማን ዴምቤሌ ለማስፈረም ከተጫዋቹ ወኪል የሚያደርጉትን ድርድር በስምምነት ለማጠናቀቅ መቃረቡ ተገልጿል። ኦስማን ዴምቤሌ ቼልሲን ከተቀላቀለ ሀኪም ዚያች ከቼልሲ ጋር እንደሚለያይ ይጠበቃል። ሉካኩ በግልጽ ከቼልሲ መልቀቅ ይፈልጋል። ወደ ኢንተር መመለስ ግን ቀላል አይደለም። ኢንተሮች አሁን ላይ በጣም ትንሽ ፋይናንስ ነው ያላቸው እና ምናልባት በውሰት ሊወስዱት ወይም የተጫዋች መለወጫ ሊያደርጉት ይችላሉ። ነገር ግን ያ እድል ጠባብ ነው። በጣም ከባድ ስምምነት ይሆናልም እየተባለ ይገኛል። ትናንት የማንቸስተር ዩናይትድ አክሲዮን ዋጋ በ1.3 ቢሊዮን ፓውንድ ቀንሷል። በ2005 ግላዘር ቤተሰቡ ዩናይትድን ከተቆጣጠሩ በኋላ በአጠቃላይ 21% የአክሲዮን ዋጋ ቀንሷልም ተብለዋል። የግላዘር ቤተሰብ በሁለት ተከፍለዋል። በሰብአዊ መብት ጥሰት ተወንጅሎ በሕግ ክትትል ስር ይገኝ የነበረው እንግሊዛዊው የማንቸስተር ዩናይትድ ወጣት ተጫዋች ሜሰን ግሪንውድ በቅርብ ቀናት ውስጥ የፍርድ ሂደት ውሳኔ ያገኝለታል ተብለዋል። በታሰበው ጊዜ ጉዳት ከተቋጨለትም የማንቸስተር ዩናይትድ ስብስብ ከሊቨርፑል የወዳጅነት ጨዋታ በኋላ ይቀላቀላል ተብሎ ይጠበቃል የሚሉ መረጃዎች እየተናፈሱ ይገኛሉ። ክርስቲያኖ ሮናልዶ በማህበራዊ ትስስር ገጹ የስንብት ደብዳቤውን ለማርሴሎ አደርሰዋል። ከቡድን ጓደኛ ባሻገር በእግር ኳስ ሜዳ ላይ እና ከሜዳ ውጭ ያለኝ ወንድም፣ አንድ መልበሻ ክፍል ውስጥ በመጋራቴ ደስተኛ ከነበርኩባቸው ትላልቅ ኮከቦች አንዱ ነህ። መልካም እድል ለአዲሱ ፈተና ማርሴሎ ሲል ተናግረዋል። ካዝሚሮም እንዲሁ ማርሴሎ ማለት ወንድም፣ መሪና legend ነው። በሄደበት ሁሉ ጥሩ ነገር እንዲገጥመው እመኛለሁ። ለዚህ ታሪክ ክለብ ታላቅ አሻራውንም ስላሳረፈ ሁላችንም ከልብ እናመሰግናለን። መቼም ከልባችን አትጠፋም፣ እናፍቅሃለን ሲሉም ተናግረውታል። ሉዊስ ሱዋሬዝ ትኩረት ስጡት፣ በጣም ምርጥ ተጫዋች ነው ሲል ተናገረ። ኔዘዝ ለባርሴሎና እንዲፈርም ነበር የፈለግኩት። የ15 ዓመት ዓለም አቀፍ ልምድ አለኝ። ስለዚህም ስለ አጥቂዎች እያንዳንድ ነገሮችን አውቃለሁ። ለባርሴሎና አመራሮች ትኩረት ስጡ፣ በጣም ምርጥ ተጫዋች ነው ብያቸውም ነበር ሲሉም ተናግረዋል። እቅዱ አልተለወጠም። ታኩሚ ሚናሚኖ በክረምቱ ሊቨርፑልን ይለቃል። ሶስት ክለቦች ሚናሚኖን ለማስፈረም ድርድር ጀምረዋል። ጃፓናዊ አጥቂ በቅርብ ውሳኔውን ያውቃል። ዋጋው 17 ሚሊዮን ፓውንድ ነውም ተብለዋል። የፈረንሳይ ሊግ የደጋፊዎች የዓመቱ ምርጥ ተጫዋች ይፋ ተደርገዋል። የፈረንሳይ ሊግ አንድ የደጋፊዎች የዓመቱ ምርጥ ተጫዋች ከአርሰናል በውሰት ለማርሴይ እየተጫወተ የሚገኘው ማቴዎ ጉንዶዚ የፈረንሳይ ሊግ አንድ የዓመቱ የደጋፊዎች ምርጥ ተጫዋች በመባል ተመርጧል። በሌላ በኩል ብራዚላዊ የሊዮን ተጫዋች ሉካስ ፓስኩዌት ፈረንሳዊ ያልሆነ ደጋፊዎች የዓመቱ ምርጥ ተጫዋች ተብሎም ተመርጧል። መሐመድ ሳላህ ባላንዶርን ማሸነፍ እፈልጋለሁ። ግብፃዊ የሊቨርፑል ኮከብ መሐመድ ሳላህ ባላንዶር ማሸነፍ እንደሚፈልግ ተናግረዋል። በ2021 ሳላ አስደናቂ ዓመት ቢያሳየም በባላንዶር ምርጫ ሰባተኛ ደረጃ ላይ ተቀምጦ ስለዚህ ጉዳይም ተናግረዋል። ጆርጅ ዊሃ ብቸኛው አፍሪካዊ የባላንዶር አሸናፊ ነው። እኔም እንደሱ ባላንዶር ማሸነፍ እፈልጋለሁ። እውነት ነው፣ በ2021 ባገኘው ደረጃ በጣም ደንግጬ ነበር። በዚህ ዓመት በሪያል ማድሪድ ላይ የደረሰው ሽንፈት ትልቅ ጉዳት ነው። ምንም እንኳን በመጨረሻ ጥሩ ጨዋታ ብጫወትም ግን ለወራት ያደረግኩት ሁሉ አይሰረዝም። ድምፁን እንጠብቅ እና በ2022 ባላንዶር አሸናፊ ካልሆንኩ ቀጣይ ለመሆን የምችለውን ሁሉ አደርጋለሁ። መሐመድ ሳላህ በ2022 በፕሪሚየር ሊግ፣ ቻምፒዮንስ ሊግ እና የአፍሪካ ዋንጫ ሁለተኛ ደረጃ ላይ ተቀምጠዋል። ይህም ባላንዶር የማሸነፍ እድሉ ጠባብ ያደርገዋልም እየተባለ ይገኛል። ማንቸስተር ሲቲ ኤርሊንግ ሃላንድን ካስፈረመ በኋላ ካልቪን ፊሊፕስን ከሊድስ ለማስፈረም ፍላጎታቸውን አጠናክረው ሊቀጥሉ ነው ሲል ዘ ታይምስ ዘግቧል። ጁሌስ ኮንዴ በቅርቡ ቀዶ ጥገና የሚደረግለት ሲሆን ለረጅም ጊዜ ከሜዳ የሚያርቀው ሲሆን ይህንም ወደ ሌሎች ቡድኖች በሚሸጋገርበት ጊዜ ላይ ትልቅ ተጽዕኖ ይኖረዋል። ቸልሲዎች የተከላካይ ዋነኛ ፈላጊ ናቸውም እየተባለ ይገኛል። ቶተንሃሞች ኤሪክሴንን በነፃ ዝውውር ለማስፈረም በፉክክሩ ተቀናቃኛቸውን እንደሚበልጡ እርግጠኛ ናቸው። ማንቸስተር ዩናይትድም ተጫዋቹን ፈልጎ ነበር እየተባለም ይገኛል።
ሊድስ ከማርክ ሮካ ጋር በግል ውል ስምምነት ላይ ደርሰዋል። የ4 ዓመት ኮንትራት ተዘጋጅተዋል። ባየርን 15 ሚሊዮን ክፍያ ይፈልጋሉ። ነገር ግን የሁለቱ ክለብ ንግግሮች በጥሩ ሁኔታ ላይ ነው። ጄሲ ማርሽ ማርክ ሮካን ይፈልጋልም ተብለዋል። በአስቶን ቪላ እና በአሽሊ ያንግ መካከል በሂደት ላይ ያሉ ንግግሮች በሚቀጥለው የውድድር ዘመን አብረው ለመቀጠል ጥሩ እድል አላቸው። ውይይቶች እየቀጠሉ ነው። የክለቡም የተጫዋቹም ሀሳብ ተመሳሳይ ነውም ተብለዋል። ባቫሪያኖቹ ለሮበርት ሌዋንዶስኪ ባርሴሎናን ለመቀላቀል መንገዱን ለመክፈት አላሰቡም። ሮበርት ሌዋንዶስኪ ባየር ሙኒክን ለቆ በመውጣት ወደ ባርሴሎና መሄድ ይፈልጋል። ነገር ግን ካታሎኖች ባየርን ሙኒክን ማሳመን እስካሁን አልተቻላቸውም። ራዲዮ ካታሎኒያ የዘገባውን ባየር ሙኒክ ለሮበርት ሌዋንዶስኪ ሽያጭ 50 ሚሊዮን ዩሮ ይፈልጋል። ይህ አሃዝ ለባርሴሎና አስቸጋሪ ቢሆንም ችግሩ ግን ይህ ብቻ አይደለም። ባቫሪያን የዝውውሩ ገንዘብ 50 ሚሊዮን ዩሮ በአንድ ጊዜ መቀበል ይፈልጋሉ እና ተባለም ይገኛል። ከባርሴሎና የፋይናንስ ችግር አንጻር እንዲህ ነው ያለው ጥያቄ ለማድረግ በጣም አስቸጋሪ ይሆናል። ፒኤስጂ የሌዋንዶስኪን ፈላጊ ናቸው። ፖላንዳዊ አጥቂ የአንድ ዓመት ኮንትራት ያለው ሲሆን ባየር ሙኒክን ሊለቅ ክለቡን ማሳመን አለበትም ተብለዋል። ማንቸስተር ሲቲ እንግሊዛዊን international አማካኝ ካልቪን ፊሊፕስን ከሊድስ ዩናይትድ ለማስፈረም የሚያደርገውን ጥረት አጠናክሮ መቀጠሉን ይፋ ተደርጓል። ሲቲዝኖች የ26 ዓመቱን አማካኝ በውድድር ዘመኑ መጨረሻ ከክለባቸው ለተለየ ብራዚላዊ ፈርናንዲኖ ተተኪ ለማድረግ አስበዋልም ተብሏል። ማንቸስተር ዩናይትድ ሆላንዳዊን international አማካኝ ፍራንክ ዲዮንግ ለማስፈረም ይፋዊ ንግግር ቢጀምርም የካታሎኑ ክለብ ባርሴሎና ለ25 ዓመቱ ኮከብ የተጠየቀውን 100 ሚሊዮን ዩሮ የዝውውር ሂሳብ የመክፈል ፍላጎት ግን የለውም ተብለዋል። የጀርመን ቡንደስሊጋ ተሳታፊ ክለብ እና የተጠናቀቀው የውድድር ዘመን የዲኤፍቢ ፖካል አሸናፊ አርቢ ሌፕዚግ በማንቸስተር ዩናይትድ፣ አርሰናል እና ፓሪሴን ጀርሜን ለሚፈለገው የ24 ዓመት ፈረንሳዊ international አጥቂው ክሪስቶፈር ንኩንኩ ከ100 ሚሊዮን ፓውንድ በታች የዝውውር ሂሳብ የመቀበል ፍላጎት እንደሌለው ማስታወቁ ተዘግቧል። ሊቨርፑልና ማንቸስተር ሲቲ የውል ማፍረሻ ዋጋ ከ100 ሚሊዮን ዩሮ በላይ እንደደረሰ እየተገለጸ የሚገኘው። ስፔናዊ international የ17 ዓመት የባርሴሎና አማካኝ ጋቪን ለማስፈረም እንቅስቃሴ መጀመራቸው ይፋ ተደርገዋል። ዌልሳዊ international እና በቅርቡ 9 ዓመት ቆይታ ካደረገበት የስፔን ታላቅ ክለብ ሪያል ማድሪድ ጋር የተለያየው የ32 ዓመቱ ጋሬዝ ቤል በቀጣይ በትልቅ ደረጃ በሚጫወት ክለብ ውስጥ እየተጫወተ እንደሚቀጥል ተናግረዋል። ሪያል ማድሪድ ለቀጣይ የውድድር ዓመት ዝውውራቸውን ከወዲሁ እያዘጋጁ ነው። እንደ ካዲንሰር ገለጻ የ18 ዓመቱ የዶርትመንድ እና የእንግሊዝ ብሔራዊ ቡድን አማካኝ ጁድ ቤሊንግሃም በ2023 ክረምት የሪያል ማድሪድ የዝውውር ኢላማ ከሆኑት አንዱ ነው። ዝውውሩ 80 ሚሊዮን ዩሮ አካባቢ ይፈጃል። ማድሪድ ስለ ኤርሊንግ ሃላንድ በተነጋገሩበት ወቅት በጁድ ቤሊንጋም ላይ ፍላጎት ለዶርትመንድ አሳውቀው ነበር። ጁድ ቤሊንግሃም በ2020 ክረምት ወደ ዶርትመንድ የሄደው በ5 ዓመት ኮንትራት ሲሆን ለእንግሊዝ 12 ጨዋታዎችን አድርጎ 6 ጎሎችን ሲያስቆጥር 14 አሲስቶችን ማድረግም ችለዋል። ጆዜ ሞሪኒዮ እኔ ሂንግሚን ሶንን ብሆን ኖሮ አሁኑኑ ነበር ፕሪሚየር ሊጉን ለቅቄ ምሄደው። እንዴት የሊግ ኮከብ ግብ አግቢ ሆኖ ጨርሶ የሊግ የአመቱ ምርጥ ውስጥ አይካተትም? ለምን የፒኤፍኤ የአመቱ ምርጥ ተጫዋች እጩ ውስጥ የለም? ያለ ፔናልቲ ብዙ ጎል አስቆጥረዋል። ሰን በደንብ አውቀዋለሁ። ጎበዝና ታታሪ ተጫዋች ነው። የሚያስቆጥራቸው ጎሎች ደግሞ ዝም ብሎ ተራ የሆኑ ጎሎች አይደሉም። ብዙ አለመመረጥ በጣም አሳዝኖኛል ብለዋል። ማንቸስተር ዩናይትድ ሩበን ኔቬስን አሁንም ማስፈረም ይፈልጋል። ዩናይትዶች የፍራንክ ዴዮንግን ዝውውር ካልፈጸሙ ኔቬስን ለማስፈረም አቅደዋል። ነገር ግን ወልቭዞች ተጫዋቹን ለመሸጥ 100 ሚሊዮን ዩሮ ይፈልጋሉ እና ዩናይትድ ይህን ገንዘብ ለመክፈል ዝግጁ አይደለምም ተብሏል። የፈረንሳይ ቡድን በኔሽንስ ሊግ መጥፎ ጊዜን እያሳለፈ ነው። የአምናው ሻምፒዮን ፈረንሳይ በዘንድሮ የኔሽንስ ሊግ ውድድር ካደረገችው አራት ጨዋታ ምንም ማሸነፍ አልቻለችም። ከዴንማርክ ጋር ስትገናኝ 2-1 ተሸንፋለች። ከክሮኤሽያ ጋር አቻ፣ ከኦስትሪያ ጋር አቻ እንዲሁም በድጋሚ ከክሮኤሽያ ጋር ስትገናኝ 1-0 ተሸንፋለች። ከምድቧ 2 ነጥብ በመያዝ የመጨረሻ ደረጃ ላይ ትገኛለች። ፊዮሬንቲና ሉካስ ቶሬራን ለማስፈረም 6 ሚሊዮን ለክለቡ በማቅረባቸው አርሰናል በፊዮሬንቲና በጣም ተበሳጭቷል። ምክንያቱም አርሰናል ሉካስ ቶሬራን በውሰት ሲሰጥ የመግዣ አማራጭ 12.5 ሚሊዮን በመሆኑ ከግማሽ በታች በማቅረባቸው ነው። ሉካስ ቶሬራ ፊዮረንቲናን በሴሪያው ሰባተኛ ደረጃን ይዞ እንዲያጠናቅቅ በተጨማሪም ኮንፈረንስ ሊግ እንዲሳተፍ የረዳው ሲሆን የፊዮረንቲና አሰልጣኝ ቪንሴንዞ ኢታሊያኖ ፊዮረንቲና ጣሊያን እንዲቆይ ይፈልጋል። ነገር ግን ለዝውውሩ 6 ሚሊዮን ብቻ እንዲያቀርቡ ዘሰን ስፖርት ዘግቧል። የግል እይታ፣ አርሰናል ቀጣይ የውድድር ዓመት ዩሮፓ ሊግ፣ ኤፍኤ ካፕ፣ ካራባኦ ካፕ እና የእንግሊዝ ፕሪምየር ሊግ የሚሳተፍ በመሆኑ ተጨማሪ የዓለም ዋንጫዎች ስላሉ በዓለም ዋንጫ ብዙ ነገሮች ሊፈጠሩ ስለሚችሉ አርሰናል በ6 ሚሊዮን ከሚሸጡ ከ squad depth ቢጠቀምበት፣ በተጨማሪ ለኤፍኤ ካፕ እና ለካራባኦ ካፕ ቢጠቀምበት የተሻለ ነው ባይ ነኝ። ኤሚል ስሚዝ ሮው ቶተንሃም በ15 ዓመት እንድፈርም ጠይቀው ነበር። ነገር ግን እንደ አርሰናል ደጋፊነት ቶተንሃምን በፍጹም አልፈለግኩም ነበር። እኔ አርሰናል የተቀላቀልኩት በ10 ዓመቴ ነው። አርሰናልን ሁሌም ወዳለሁ ሲል ተናግረዋል። አርሰናል በቅርብ ወራት ውስጥ ከዩሪ ቴሌማንስ የቅርብ ሰዎች ጋር ያለውን ግንኙነት አጥብቀዋል እና አስፈላጊ ከሆነ ከዓለም አቀፍ እረፍት በኋላ በፍጥነት ስምምነቱን ማጠናቀቅ እንደሚችሉ እርግጠኞች ናቸው። ሌስተር ሲቲ ከተጫዋቹ ዝውውር 35 ሚሊዮን በላይ እንደሚያገኙም ተስፋ አድርገዋልም ተብለዋል። ቦሎኛ ለተከላካዩ አሮን ሂኪ ቢያንስ ከ20 እስከ 22 ሚሊዮን ይፈልጋል። ምንም እንኳን ማንም ሰው እስካሁን ድረስ ያንን ያህል ሂሳብ ያቀረበ የለም። አርሰናል ድርድሩን ለማስቀጠል እየሰሩ ነው እና በሚቀጥለው ሳምንት በተጫዋቹ ላይ የሚሰጠውን አንዳንድ ውሳኔ ሊኖሩም ይችላሉ እየተባለም ይገኛል። ዴሊ ሜል እንደዘገበው ማንቸስተር ዩናይትድ የኢንተር ሚላን ተከላካይ ዴንዘል ዱምፍሪስን የማስፈረም ፍላጎት አላቸው። ባየር ሙኒክም ይህንን ተጫዋች ይፈልገዋልም ተብለዋል። ፍሎሬንቲኖ ፔሬዝ ዛሬ በዓለም ላይ ካሉ ምርጥ አማካኞች አንዱ ኦሬሊያን ቹዋሜኒ ነው። እየተቀበልን ነው። ወደ አዲሱ ቤት ኦሪያን እንኳን ደህና መጣ። ከሌሎች ክለቦች መርጠህናል። አሁን ደግሞ የበርናባው ጥንካሬ ይሰማሃል። ኦሪያን፣ በሪያል ማድሪድ የማትረሳውን ጊዜያት ትኖራለህ። ይህ ክለብ በዓለም ላይ ምርጡ የሆነበት ምክንያት ታውቃለህ። ወደ አዲሱ ቤትህ እንኳን በደህና መጣ ሲሉም ተናግረዋል። ሊድስ ዩናይትድ ከባየር ሙኒክ አማካኝ ማርክ ሮካ ጋር የ4 ዓመት ኮንትራት ለመፈራረም ከስምምነት ላይ ደርሰዋል። ባየር ሙኒክ ለስፔናዊ ተጫዋች 15 ሚሊዮን ዩሮ ይፈልጋል። ነገር ግን ሁሉም ነገር በሁለቱ ክለቦች መካከል በጥሩ ሁኔታ እየሄደ ነውም ተብለዋል። ቪንሰንት ኮምፓኒ አንደርሌክት ከለቀቀ በኋላ የበርንሌ አሰልጣኝ ሆኖ ተሾመ። በርንሌ ከግንቦት ወር ጀምሮ ከኮምፓኒ ጋር ስምምነት ነበረው፣ አሁን ተጠናቋልም ተብሏል። ሊቨርፑል ከአንበርዲ ጋር እየተነጋገረ ይገኛል። ካልቪን ራምሴ ሊቨርፑልን መቀላቀሉ ስለሚፈልግ የግል ውሎች ስምምነት ላይ የደረሱ ሲሆኑ ተጨማሪ ስምምነቶች ላይ መድረስ በሂደት ላይ ይገኛል። ኑኔዝ የሊቨርፑል ተጫዋች ሆኖ የሕክምና ምርመራውን ዛሬ ያጠናቅቃል። ምንም ችግር የለም። ሊቨርፑል ብራዚላዊውን የክንፍ መስመር ተጫዋች ራፊኒያን ከሊድስ ዩናይትድ ለማስፈረም ሚናሚኖን እና ተጨማሪ ገንዘብ ሊያቀርብ ይችላል። ባርሴሎናዎች በ financial ችግር ምክንያት ይህንን ተጫዋች የማስፈረም እድል አላቸው የተጠበቀም ሲሆን ሊድስም ሚናሚኖን ከሊቨርፑል የማስፈረም ፍላጎት አለው። ሳዲዮ ማኔ በሊቨርፑል ለመቆየት 400 ሺህ ሳምንታዊ ደሞዝ ያለው የ4 ዓመት ኮንትራት ይፈልግ ነበር። ይህ ማለት ሊቨርፑሎች በአጠቃላይ ከቦነስ ጋር 83 ሚሊዮን አካባቢ ወጪ ማድረግ ነበረባቸው። ቹአሜኒ ኪሊያን ምባፔ አነጋገረኝ እና ወደ ፓሪስ መምጣት እንደምችል ጠየቀኝ፣ ግን ወደ ሪያል ማድሪድ መቀላቀል እንደምፈልግ ነገርኩት። ምርጫዬ ሁልጊዜ ማድሪድ ነበር። ውሳኔን ተረድቷል። ለእኔ ደስተኛ ነው። ካማቪንጋ ነገረኝ። በሪያል ማድሪድ ከኛ ጋር መቀላቀል አለብህ፣ ና እዚህም አለኝ አለ። የሰሜን ለንደኑ ክለብ ቶተንሃም የአማካኝ ክፍላቸውን ለማጠናከር የብራይተኑን አማካኝ ይቪስ ቢሱማን ለማስፈረም ከብራይተን ጋር ከስምምነት ላይ መድረሳቸው ተዘግቧል። ቶተንሃም ማሊያዊውን አማካይ ለማስፈረም 25 ሚሊዮን ፓውንድ የዝውውር ክፍል የከፈለ ሲሆን በቀጣዮቹም ቀናት የሕክምና ምርመራውን ይቪስ ቢሱማ እንደሚያደርግም ተገልጿል። ባየር ሙኒክ ለሳዲዮ ማኔ በሳምንት 360 ሺህ ፓውንድ የሚያስገኝለትን ደሞዝና በ3 ዓመት ውል ለማስፈረም ተቃርበዋል። ሳዲዮ ማኔ የተናገረው።
10 ፌራሪ ለምን እነዳለሁ? ለምንስ 20 የ diamond ሰዓቶችን አደርጋለሁ? ወይም ሁለት አውሮፕላን እገዛለሁ? ትምህርት ቤቶችን፣ ስታዲየሞችን፣ ልብስና ምግብ ለተቸገሩት ብሰጥ ችግሩ ምንድን ነው ሲል ተናግረዋል። ሕይወት ከሰጠች ለሰዎች የሰጠሁት በጣም ትንሹ ነው ሲልም ተናግረዋል። የእግር ኳስ ሕግ አውጪው IFAB በዘንድሮ የኳታር ዓለም ዋንጫ በ artificial intelligence የሚመራው ከፊል አውቶማቲክ VAR offside ቴክኖሎጂ ጥቅም ላይ ሊውል ነው ተብለዋል። ጃቪየር ቴባስ ባሳለፈው ሳምንት በማንቸስተር ሲቲ ላይ ቅሬታ ካቀረበ በኋላ በዚህ ሳምንት በፒኤስጂ ላይ ቅሬታ እንደሚያቀርብ አስታውቋል። እነዚህ ክለቦች ከሱፐር ሊግ የበለጠ አደገኛ ናቸው ብሎም ያስባል። እንግሊዞች በኔሽንስ ሊግ ባሳለፉት ሶስት ጨዋታዎች 39 shoot ወደ ግብ ሞክረው አንድ ጎል ብቻ ያስቆጠሩት፣ እሱም በሃሪ ኬን። ማንቸስተር ሲቲ ለበርናርዶ ሲልቫ ዝውውር ከባርሴሎና 93 ሚሊዮን ዩሮ ጠይቀዋል። የስፔኑ ክለብ ደግሞ ለተጫዋቹ ዝውውር ከ70 ሚሊዮን ዩሮ በላይ ማውጣት አይፈልጉም፣ ምክንያቱም የኢኮኖሚ ቀውስ ስለሚገኙም ተብለዋል። ኤርሊንግ ሃላንድ በዶርትመንድ ቤት የነበረው ቁጥራዊ መረጃ 89 ጨዋታዎችን አድርጎ 86 ጎሎችን አስቆጥሮ 23 አሲስቶችን አድርጓል። አሁን ደግሞ ወደ ፕሪሚየር ሊጉ መጥቷል። ኤርሊንግ ሃላንድ እና ኑኔዝ ይፋጠጣሉም እየተባለ ይገኛል። በ2021-22 የውድድር ዘመን ይፋጠጣሉ የተባሉት የኤርሊንግ ሃላንድ እና የዳርዊን ኑኔዝ አፈጻጸምን በማነጻጸር ስንመለከት ኤርሊንግ ሃላንድ 30 ጨዋታዎችን ተጫወተ፣ 29 ጎሎችን አስቆጠረ። ዳርዊን ኑኔዝ 41 ጨዋታዎችን ተጫውቶ 34 ጎሎችን አስቆጥረዋል። ጃሮድ ቦወን ከአርሰናል ጋር በመገናኘት ይታወቃል። ግን ይሄ በሳካ አዲስ ኮንትራት መፈረምና አለመፈረም ላይ ይወሰናል። ዌስትሃምም ተጫዋቹን ለመሸጥ ቶሎ ለመወሰንም ይቸግራልም ተብሏል። ቫንዳይክ በተቃራኒ የገጠምኳቸው ጠንካራ ተጫዋቾች ስመለከት ሜሲ፣ አጉዌሮ፣ ሃላንድ፣ ምባፔና ኑኔዝ ናቸው ሲል ተናግረዋል። ፒኤስጂን የመምረጥ እድል ነበረኝ፣ ነገር ግን ሪያል ማድሪድን እየተጠባበኩ ነበር። እዚህ በመሆኔ በጣም ደስተኛ ነኝ። ለሪያል ማድሪድ ጋር መጫወት ትልቅ ህልም ነው። ይህ የዓለማችን ትልቁ ክለብ ነው። እናም የዚህ ክለብ ታሪክ ለማስቀጠል ብዙ ዋንጫዎችን በጋራ እናነሳለን። ፒኤስጂን የመምረጥ እድል ነበረኝ፣ ነገር ግን ሪያል ማድሪድ እንደሚፈልገኝ ስሰማ ምንም አላቅማማሁም ነበር እና ሪያል ማድሪድ ለእኔ የተሻለ ውሳኔ ነው። ውሳኔ ከመወሰኔ በፊት ከቤንዜማና ከካማቪንጋ ጋር ተነጋገርኩኝ። ካሪም የዓለማችን ምርጡ አጥቂ ነው። እናም ከእሱ ጋር በመጫወቴ ደስተኛ ነኝ። ካሪም ወደ ሪያል ማድሪድ እንዲመጣ መክሮኛል። ከዛም ባለፈ ረድቶኛል። ውሳኔ ከመወሰኔ በፊት ከሌሎች ክለቦች ጋር ተነጋግሬ ነበር፣ ነገር ግን በውስጤ ሪያል ማድሪድን እየጠበቅኩ ነበር። ምባፔ በፒኤስጂ መቆየት መርጧል። እሱም እንዲሁ ከሞናኮ እንደምለቅ ያውቅ ነበር። ነገር ግን ከሞናኮ ከወጣው የመጀመሪያ ምርጫዬ ሁሌም ሪያል ማድሪድ እንደነበር በደንብ ያውቃል። እናም ምባፔ ለእኔ ደስተኛ ነው ሲልም ተናግሯል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።